የዓለም አትሌቲክስ ሻምፒዮና የወንዶች የ5000 ሜትር የፍጻሜ ውድድር ዛሬ በኢትዮጵያ ሰዓት አቆጣጠር 7 ሰዓት ከ47 ላይ መካሄድ ይጀምራል። እንደሚታወቀው 20ኛው የዓለም አትሌቲክስ ሻምፒዮና ዛሬ ፍጻሜ ቀኑ ነው። ኢትዮጵያ እንግዲህ ምናልባት የብቸኛ የወርቅ ሜዳሊያ የምታገኝበት የመጨረሻ ውድድሯ የ5000 ሜትር የወንዶች ፍጻሜ ዛሬ ይጠበቃል ማለት ነው። ውድድሩ ላይ አትሌት ሀጎስ ገብረሕይወት እና ቢኒያም መሀሪ ኢትዮጵያን በመወከል ይሳተፋሉ። ከመስከረም 3 2018 ጀምሮ ሲካሄድ የቆየው 20ኛው የዓለም አትሌቲክስ ሻምፒዮና ፍጻሜው ነው የሚሆነው። ኢትዮጵያ በሻምፒዮናው እስካሁን ሁለት ብርና ሁለት የናስ ሜዳሊያ፣ አራት ሜዳሊያዎችን በማግኘት 20ኛ ደረጃ ላይ ትገኛለች። ወርቅ ማግኘት አልቻለችም። እንግዲህ በ5000 ሜትር የፍጻሜ የወንዶች ውድድር ወርቅ ከተገኘ የሜዳሊያ ሰንጠረዥ ብዛቱና ደረጃዋ ከፍ ሊል እንደሚችል ይጠበቃል። ወርቅ ማታገኝ ከሆነ ለሁለተኛ ጊዜ ወርቅ ያላገኘችበት የዓለም አትሌቲክስ ሻምፒዮና በመሆን ይመዘገባል ማለት ነው። በእርግጥ ከ1991 የዓለም አትሌቲክስ ሻምፒዮና ከቶኪዮ ሻምፒዮና በፊት ወርቅ ሜዳሊያ አግኝታ አታውቅም። ለመጀመሪያ ጊዜ ኢትዮጵያን ከወርቅ ሜዳሊያ ጋር ያገናኘው አትሌት ኃይሌ ገብረስላሴ በ1993 በተደረገው የስቱትጋርቱ የዓለም ሻምፒዮና ነው። ባለፉት 8 ቀናት በጃፓን ሲካሄድ የቆየው የሃያኛው የዓለም አትሌቲክስ ሻምፒዮና እንግዲህ በሁለቱም ጾታ 36 አትሌቶችን ኢትዮጵያ አሰልፋለች። ወርቅ አለማግኘታችን አሁንም መነጋገሪያ ሆኖ እንደቀጠለ ነው። ዛሬ በውድድሩ ማጠቃለያ ቀን ብቸኛ የወርቅ ተስፋ የሆነው የ5000 የፍጻሜ ውድድር ኩማ ግርማ ማጣሪያውን ባለማለፉ በሁለት አትሌቶች እንወከላለን። በአትሌት ቢኒያም መሀሪ እና በአትሌት ሀጎስ ገብረሕይወት ማለት ነው። በመድረኩ ከ34 ዓመታት በኋላ ለመጀመሪያ ጊዜ ካለ ወርቅ ሜዳሊያ ላለመመለስ ቢኒያም እና ሀጎስ እንግዲህ ጠንካራ ፉክክር ይጠብቃቸዋል። ማጣሪያውን በአንደኝነት ያጠናቀቀው ወጣቱ አትሌት ቢኒያም መሀሪ ትልቅ ግምት ከተሰጣቸው አትሌቶች መካከል አንዱ ነው። የባለ ብዙ ልምድ ባለቤት አትሌት ሀጎስ ገብረሕይወት ከኬንያና ከአሜሪካውያን አትሌቶች ጋር ትልቅ ትንቅንቅ እንደሚያደርግም ይጠበቃል። 16 አትሌቶች በሚወዳደሩበት የ5000 ሜትር ፍጻሜ የባለፉት ሁለት የዓለም ሻምፒዮና የርቀቱ የወርቅ ሜዳሊያ አሸናፊ ጃኮብ ኢንግብሪግትሰን፣ ግራንት ፊሸር፣ ፈረንሳዩ ጂም ግሬሲየር፣ ኬንያዊው ማቲው ኪፕሰንግ ለአሸናፊነት የሚፎካከሩ አትሌቶች ናቸው። ለኢትዮጵያ እንግዲህ ያለ ወርቅ እንዳንመለስ የሚደረገው የ5000 ሜትር የፍጻሜ ውድድር ተስፋ ተጥሎበታል። መልካም እድል እንመኛለን።